እንዴት ናችሁ ጓደኞቼ? ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። ጓደኞቼ ዛሬም በአዲስ ነገር ይዤላችሁ መጥቻለሁ፣ ወይንም አዲስ ነገር inform ላደርጋችሁ። በርዕሱ ላይ እንዳያችሁት በጣም ቆጨኝ የሚል ነው። እውነት ነው፣ በጣም ነው የቆጨኝ። ማድረግ እየቻልኩኝ በተለይ ደግሞ ካለኝ አሁን ካለኝ ከሰዎች ጋር ካለኝ አግባብ እና የሆነ ከ communication ኑ አንጻር በ social media ውም ላይ ከማደርገው activity አንጻር ይህንን አለማድረጌ በጣም ነው የቆጨኝ። ምክንያቱም የተለያዩ app ኦች ባስተማርኩበት ሰዓት ይህንን አሁን ልነግራችሁ ያልኩትን ነገር ነግሬያችሁ ቢሆን ኖሮ ምናልባት አሁን ለተነገረኝ ታሪክ ይህን ያህል በጣም አልቆጭም ነበር፣ ወይም ተጸጽቻለሁ። በቃ በጣም በጣም ጸጽቶኛል፣ በጣም ቆጭቶኛል። የተቆጨሁበትን ነገር inform አድርጋችኋለሁ። በጣም አሪፍ ነገር ስለሆነ ማለት ነው። ለመጀመሪያ ጊዜ ግን እዚህ YouTube channel ላይ መጣችሁ፣ ተስፍሽ እባላለሁ። TST App የ YouTube channel ላይ ስም ነው። Subscribe ያላደረጋችሁ ልጆች subscribe አድርጉኝና የምለቀው ነገር ቶሎ እንዲደርሳችሁ የደወል ምልክት አለች፣ እሷን ንኩ። ትናንትና በጣም የሚገርም ቪዲዮ ለቅቄያለሁ። በጣም እጅግ በጣም አሪፍ ነው። ከ10,000 እስከ 15,000 ዶላር በነፃ፣ የእውነት ነው። ከተለቀቀ ወደ 5 ሰዓት ሆኖታል። ቪዲዮ ይሄኛው ነውና በጣም ብዙ ሰው አይቶታል። በጣም ብዙ ሰዎች ደግሞ ደስ ብሏቸዋል፣ ተጠቃሚ ሆነዋል። በቅንነት በፍጹም ቅንነት ያቀረብኩትም ስለሆነ ብዙዎቻችሁ እንደምትወዱ ተስፋ አለኝ። ግቡና እዩት፣ ትወዱታላችሁ። Okay፣ ይቅርታ፣ ወደ ተነሳሁበት ነገር ምንድን ነው? በተለያየ ጊዜ አንዳንድ information ኖች ከሰዎች ይደርሱኛል። ተስፍሽዬ እንደዚህ ሆንን፣ በኢትዮጵያ ሀበሻ ወንዶች እንደዚህ ሆንን፣ በውጭ ሀገር ዜጎች እንደዚህ ሆንን የሚባሉ personal ነገሮች ወደ እኔ ይመጣሉ። እና አንዳንድ ጊዜ ምን አረጋለሁ፣ personal የሆኑ ነገሮች ስለሆኑ፣ በተለይ ከዚህ ከፍቅርና ከግንኙነት ጋር የተያያዙ ነገሮች ስለሆኑ ያን ያህል ነገር ውስጥ መግባት የለብኝም ብዬ ስለማስብ ይሄ personal ነገር ነው፣ personal ነገራችሁን ራሳችሁ ተወጡት ነው የምለው። ደግሞም እውነት ነው፣ personal ነገር personal ስለሆነ ማለት ነው። ነገር ግን አንዳንድ personal ይሁኑ እንጂ ለአንዳንድ ሰዎች አስተማሪና እጅግ በጣም important የሆኑ ነገሮች ናቸው። አሁን ስለተቆጨሁበት ማለት ነው። ያን ነገር አስቀድሜ ተናግሬ ቢሆን ኖሮ አሁን ላይ በእርግጠኝነት ዛሬ ይሄንን ታሪኳን የነገረችኝ ልጅ ይሄን ያህል ገንዘብ አትበላም ነበረ። ይከብዳል እንዴ ተስፍሽ ቀልድ ነው እንዴ? ዝም ብለው ምን ይፎግራሉ comment ላይ፣ አሬ የራሷ ጉዳይ እንኳን ተበላች ምናምን የሚባለው ነገር አለ። ይኸውላችሁ አያድርስ ነው። አንዴ ከገባችሁበት በኋላ እውነት የሚመስሉ ብዙ ነገሮች ስላለ በጣም በጣም ትሸወዳላችሁ። ምንድን ነው የቆጨኝ? ከአንድ ወር በፊት አንዲት ልጅ ተስፍሽዬ እንደዚህ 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 ጉድ ሆንኩልህ እና ተስፍሽ እባክህን ሌላ ሰዎች ጉድ እንዳይሆኑ የኔን ታሪክም ቢሆን ቪዲዮ ስራው አለችኝ። ያን ያህል important እንኳን አልመሰለኝም። ምክንያቱም ይህን ነገር ሰዎች ያውቁታል፣ ከዚህ በፊትም ቪዲዮ ሰርቻለሁ ስላት፣ ተስፍሽ እውነት ነው ቪዲዮ ሰርተህ ሊሆን ይችላል፣ ግን አዳዲስም ልጆች እኮ ይኖራሉ፣ ግድ የለም ስትለኝ okay አየዋለሁ አልኩኝ፣ አለፍኩኝ። ሁለተኛ ልጅ በቀደም ለታ ፌስቡኬ ላይ comment ከነሻንጣው comment ቁጭ አደረገኝ። ተስፍሽ በጣም ብዙ እህቶቻችን እየተሸወዱ ነውና እባክህን ስራው ስትለኝ በ comment መለስኩላት። አይ ይሄ እኮ ቪዲዮ ሰርቼበታለሁ፣ በጣም ብዙ ሰው ያውቃል፣ በዚህ ሰዓት ማን ይሸወዳል? ሶስተኛ ዛሬ ላይ አሁን የምነግራችሁ ያው ፍቃደኛ ስላልሆነች ነው። ቤተሰብ አለ፣ ልጆች አሉ፣ ሌላም ሌላም ታሪክ ስላለ በዙሪያዋ phone ላይ መሆን አልፈለገችም። ልክ እኔ በቀደም ለታ ሰዎች ጉድ ሆነናል የሚለውን ቪዲዮ ከለቀኩ በኋላ እች ልጅ ደወለችልኝ። ተስፍሽዬ በጣም በጣም በቃ እምባ እየተናነቃት ማለት ነው፣ የሆንኩት ጉድ ይሄ ነው አለች። ከዛ ሲደጋገምብኝ ወይኔ አልኩኝ፣ በጣም ተቆጨው። ይሄንን ቪዲዮ ሰርቼ ቢሆን ኖሮ እቺ ልጅ እቺ ሴትዮ almost ከስንት ሺህ ዶላር በላይ lose አታረግም ነበር ብዬ በጣም ተቆጨው። አሁንም እንዳልቆጭ እናንተም ይሄንን ቪዲዮ የምትመለከቱ ሌላ ሰዎች እንዲጠነቀቁ እናንተም እንዳትቆጩ please share አድርጉላቸው፣ comment ስጡ፣ like አድርጉ፣ ለሌሎች ሰው እንዲደርስ በ inbox ላኩላቸው፣ ሰዎች ይጠቀማሉ ማለት ነው። ወደ ታሪኩ ልሂድ። አንዛዛው ይቅርታ። ምንድን ነው የደወለችልኝ ልጅ ያው ስሟንና አድራሻው ለጊዜው ይቅር። መጀመሪያ ላይ ደውላ የነገረችኝ ተስፍሽዬ ጉድ ሆኜልሃለሁ። ምንድን ነው አንድ ሰውዬ በፌስቡክ ላይ ተዋወቅኩኝ። ትውውቁ ረጅም ሰዓት ነው የሚፈጀው። የሚገርማችሁ እሷ ልክ ይህን ታሪክ ስትነግረኝ ከዚህ ቀደም የደወለችው ልጅ የነገረችኝ አንድ ታሪክ ትዝ አለኝ። ልክ ይሄንኑ የዚህ አይነት ታሪክ ነውና gift ላከላት ሰውየው። አሁን በኋላ ስነግራችሁ ታሪኩ ይገባችኋል። Gift ላከላት። Gift የላከላት ጫማና ከላይ body ነው። በአድራሻዋ gift ኡ ቤቷ ድረስ መጣ። ፍቅር ፍቅር አጫውቷት ማለት ነው።
ከዛ ጫማው በጣም ሰፋት። ሰፍቷል እኮ ጫማው፣ size አይደለም ስለው፣ size የነገርሽኝ እንደዚህ አይደለም ወይ? 36 አይደለም ወይ ያልሽኝ? አዎ እኮ 36 እኮ በእኛ ሀገር ይሄ ነው። ኦ በጣም ይቅርታ፣ በቃ በአድራሻው መልሸው መላኪያውንም እኔ እከፍላለሁ ይላታል። Body ው ግን በጣም አሪፍ ነው። Thank you so much ነው ያለችው። የማያቀኝ ሰው በፍቅር እንዲህ አይነት ታማኝ ሰው፣ የሀገሬ ሰው እንኳን እንዲህ አልታመነኝም፣ ፒሪሪ ቺሪሪ ትሪሪ ምናምን ያለችው ልጅቷ። ከዛ መጨረሻ ላይ እንግዲህ አስቡ፣ ይሄ ጫማ ስንት ዓለም እንደዞረ፣ ለስንት ሰው እንደተላከ፣ እንደሚመለስ ስለሚያውቅ፣ ቀጥሎ ስንት ብር እንደሚበላት ስለሚያውቅ አስቀድሞ gift ኡን ይልካል። The same thing ይሄ አሁን እቺ ስልኳን የደወለችልኝ ልጅ በፌስቡክ ላይ የተዋወቀችው ሰውዬ ይሄ ነው። እናንተ ጎን ላይ ተመልከቱት። ስሙ የሚለው አንቶኒ ዊሊያም ነው። በመሰረቱ ይሄ ፎቶ የትክክለኛ ሰው ሊሆን ይችላል። እነዚህ scammer ኦች ግን አንቶኒ ዊሊያም ብሎ ይሄንን create አደረገ። ለተወሰኑ ወራት ፍቅር ፍቅር እያጫወታት አንድ ልጅ እንዳለው፣ ልጆችን ቢኖሩሽ ችግር የለም፣ ባህር ላይ ሹፌር ነኝ፣ የባህር እንትን ነኝ፣ መርከበኛ ነኝ፣ እንደውም መርከበኛ ነኝ ብሎ ይልክላት የነበሩት ፎቶዎች እነዚህ ናቸው። ተመልከቱት። መርከበኛ ነው፣ ከጓደኞቹ ጋር ሆኖ አሳማኝ ነው። በጣም ነው ደስ የሚለው። ይሄ ደግሞ ካፌ ላይ እረፍት ላይ ስንሆን ተመልከቱ። እናንተ ፎቶን እያያችሁ ነው ብዬ አስባለሁ። ይሄ ደግሞ መርከቡ ነው። በዚህ መርከብ ነው tour የምናደርገው። እነዚህ የምታያቸው ደግሞ ሻንጣዎች ናቸው። የተለያየ ቦታ ላይ የምናደርሰው ሻንጣዎች ናቸው። አሁን ሴትየዋ በጣም ደስተኛ ነች። እንዲህ አይነት ባል ማግኘት በጣም ነው ደስ የሚለው። ስለዚህ ከሀገር ሀገር tour ስለማደርግ በቃ ለአንቺ የሚሆን ነገር ደግሞ ብልክልሽ ደስ ይለኛል። ይሄ የመጀመሪያ አግባቡ ማለት ነው። መጨረሻ ላይ ሁል ቀን ስለ ፍቅር ነው የሚያወራት። በአንዴ አይደለም፣ ልብ በሉ። ከ4 ወር እስከ 5 ወር ፍቅር ፍቅር መጫወት ይችላሉ። ምክንያቱም የተለያዩ ቦታ የተለያዩ ሰዎች ስላሏቸው አይቸኩሉም። መርከበኛ ነኝ ብሏል። ከአንድ ሀገር ወደ አንድ ሀገር ሲሄድ ከ3 ወር እስከ 6 ወር ይፈጃል ይላል። አንዳንዴ ይጠፋል፣ መሀል ላይ ይመጣል፣ ስልክም ይደውላል፣ ያወራታል። ዛሬ እንደዚህ ሆኜልሽ፣ እንደዚህ ገጥሞኝ፣ በቃ ፍቅር የሆነ ነገር ነው የሚያወራው። ያው ባለው ቋንቋ ይግባባሉ ማለት ነው። መጨረሻ ላይ ምንድን ነበር ያላት? ምንድን ምን ልላክልሽ፣ እንደው ምን እንዳደርግልሽ ትፈልጊያለሽ? ምንም ችግር የለም፣ እኔ ምንም አልፈልግም፣ አንተ ብቻ ሰላም ሁንልኝ። ያኛዎች አይደለ? አይ no፣ ከሀገር ሀገር ስለሚሄድ አንዳንድ ነገሮች አሉ፣ ፎቶ አንስቼ ላክልሽና እስቲ የምትፈልጊውን ከዚህ ላይ ምረጭ ይላታል። ይኸው እነዚህ ነገሮች ይልክላታል። እዚህ ጋር የአይፎን አለ፣ የቀለበቶች የዚህ አይነት አለ፣ ሙሉ ፓኬጅ ሻንጣዎች፣ የእንደዚህ አይነት ነገሮች። Crazy አፍቃሪ ሆኖ የመርከብ ላይ ለእኔ ምንም ማለት አይደለም፣ እነዚህ በጣም ትንሽዬ ናቸው። ስለዚህ ልክልሻለሁ። እንግዲህ አስቡ፣ ወጪ ካላወጣችሁ አንድ ሰው ልላክላችሁ ሲል ምንድነው የምትሉት? Okay እሺ ነው የሚባለው። ምክንያቱም አፍቃሪ ነዋ፣ ወዷል። ፎቶ ተላልካችኋል፣ ስንት ነገር አውርታችኋል፣ በ voice አስቋችኋል። ያሳቀቃችሁ ቀን የለም። እውነት ነው አይደል? ስለዚህ እቺ ሴትዮ ምንድን ነው ያደረገችው? እቺ ልጅ በጣም ይቅርታ፣ ምንድን ነው ያደረገችው? አመነችው፣ በጣም trust አደረገችው። ከዛ የሆነ ሰዓት ላይ ይጠፋል። ከሆላንድ ወደ ሆነ ቦታ እየሄድን ነው፣ ከእንግላንድ እንትን ላይ ነን፣ ከቀይ ባህር ከዚህ ቦታ እንደዚህ እየሄድን ነው እና አሁን ነው ኔትወርክ ያገኘሁትኝ። እዚህ ቦታ እስክደርስ ድረስ ኔትወርክ አይኖረኝም፣ ይጠፋል። እሷ በናፍቆት ግብግብ ብላ እንዶ ማዕበል ቢነሳስ ይሄን የመሰለ ባሌ አገሩ ሳልሄድ ሳላየው ምናምን እያለች የሆነ አስባ ሊሆን ይችላል፣ አይታወቅም። Anyway ይህ መርከበኛ እንግዲህ ትንሽ ከቆየ በኋላ ስጦታ ልላክልሽ ነውና ስለዚህ የምትፈልጊያቸው የጫማ size፣ የምትፈልጋቸው ልብሶች፣ እዚህ ጋር የምትመለከቷቸው እንደነዚህ አይነት ነገሮችን ስጦታ ልልክልሽ ነው ብሎ የሚላክበትንም ምን ይልክላታል? ሻንጣውን ይኸው ፓኬጅ አድርጌዋለሁ። ፓኬጅ ካደረገ በኋላ ይሄ ደግሞ ትራንዚት የሚያደርግበት ሻንጣው ከአንድ ቦታ አንድ ቦታ ትራንዚት የሚያደርግበት የከፈልኩበት receipt ነው ብሎ ይሄኛውን receipt ላከላት። She so happy። እቃው እስኪመጣ ድረስ አፍቃሪ ነች። ተወድጃለሁ ብላ ነው የምታስበው። ገና ለገና ከነገ ወዲያ ባሏ ስለሆነ በጣም ደስ ብሏት ነው አይደል የምትጠብቀው። ማንኛውም ሰው ቢሆን ያደርገዋል። መጨረሻ ላይ ምን ያደርጋል? ከአንድ ሳምንት ከተወሰነ ጊዜ በኋላ እኔ መርከብ ላይ ነኝ፣ እቃው እዚህ ቦታ ተይዟል አሉኝ። ምን ማድረግ እንዳለብኝ አላቅም። ወጥቼ ምንም እንቅስቃሴ ማድረግ አልችልም፣ ባህር ላይ ነኝ። ስለዚህ ከስልክ ከደወሉልሽ እስቲ ጠይቂያቸው፣ አናግሪያቸው ይላል። የነሱ የሆነ ሰው ስልክ ይደውላል። ከትንሽ ቀን በኋላ hello፣ በየዋህነት እንደዚህ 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 ነበረ የእቃ እንደዚህ አይነት እቃ በስምሽ የተላከ አለና what's going on፣ እቃውን ልንመልሰው ስለሆነ በዚህን ያህል ይህን ያህል tax መከፈል አለበት። ትደነግጣለች። እሷ ደውላ እንዳታናግረው ሰውየው መርከብ ላይ ነው፣ ስልኩ አይሰራም። ብትሞክር ብትሞክር እምቢ ይላታል።
ከትንሽ ቀን፣ ከአንድ ከ2 ቀን በኋላ እንደገና ሰውዬ ይደውላል። አሁን ኔትወርክ አግኝቼ ነው፣ አሁንም መርከብ ላይ ነው ያለ ነው። የሰዎቹ ባለቤቶች ደወሉልሽ ወይ? አዎ ደወሉልኝ። እንደዚህ እንደዚህ የጉምሩክ ነገር እቃው ተይዟል አሉ። የቱ? ይሄ ሻንጣ ውስጡ ምንድን ነው ያለው? ቅድም ያሳየኋችሁ እቃዎች ውስጡ አለ የተባለለት ሻንጣ። Receipt የቱን ልኮላታል? ይሄን receipt። እስካሁን ድረስ ሴትዮ ፍቅር በፍቅር ነች። በፍቅር ነው የላከላት። ስለ ፍቅር ነው የሚወራው። መጨረሻ ላይ ምንድን ነው ያለት? እቃው ታክስና አንዳንድ ቀረጦች መቀረጥ ስለነበረበት $300 ነው $400 ላኪ ትባላለች። በምንድን ነው ምልከው? በዚህ አድራሻ። ይኸው ይሄ receipt ኡን የላከችበት ነው። Receipt ኡ ምናልባት እዚህ ጋር በደንብ አይታይም፣ ግን የላከችበት ለ evidence ነው። በዚህ ትልካለች። ስትልክ ምንም መልስ የለም፣ እቃው አልተለቀቀም። መጨረሻ ላይ ከ2 ቀን ነው ከ3 ቀን በኋላ እንደገና መልሳ ስትደውል ገንዘቡን ላክሽ ወይ? አዎ ልኬያለሁ። ታዲያ ለምንድን ነው ለእኔ የሚደውሉልኝ? ቆይ እስቲ መልሼ ልደውልላቸው። ከአንድ ቀን በኋላ አዎ ውስጡ አንቺን surprise ለማድረግ 17,000 ዩሮ ውስጡ አለ። ስለዚህ ይሄ ነገር እንዳይፈተሽ ውስጡ ምንድን ነው ያለው ተብሎ ወደሆነ ቦታ የሚከፈል ክፍያ አለ፣ $700 ነው። ስለዚህ ክፈይ፣ ግድ የለም፣ እኔ ከመርከብ ላይ እንደወረድኩኝ $700 እዛ ውስጥ ያለውን 17,000 ዶላር ለወደፊት ኑሯችን ለሁለታችንም የሚሆነው በስነ ስርዓት አስቀምጪው፣ ከሱ ላይ ትከፍያለሽ ይላታል። 17,000 ዩሮ በኢትዮጵያ በኤርትራም አስቡት። Crazy ነው አይደለ እንዴ? በጣም ከጓደኞቿ ከምታውቃቸው ሰዎች ትበደርና ቀጥታ ይህንን ገንዘብ ትልካለች። ምክንያቱም 17,000 ዩሮ አለው። ሰውየው በታማኝነት ነው፣ መርከብ ላይ ነው የሰጣት። ስልክ ቁጥሮች ይደወሉበት የነበሩ ስልክ ቁጥሮች፣ የመጀመሪያው ስልክ ቁጥር ይሄ ነው። የት ሀገር እንደሆነ እናንተ check አድርጉት። ህንድና የተለያየ ሀገር ነው። ሁለተኛው ስልክ ቁጥር ደግሞ ይሄ ነው። መጨረሻ ላይ ገንዘቡን ላከች። እነዛ ገንዘቡ ደርሷቸዋል። ገንዘቡ መድረሳቸውን ካረጋገጡ በኋላ ድራሻቸው ጠፋ። መርከበኛ የለም፣ ዊሊያም አንቶኒ የለም፣ የታሸገ ሻንጣ የለም፣ ምንም ነገር የለም። ሴትየዋ ምን ሆነች? ባዶ ላይ ቀረች። በጣም በጣም ያሳዘነች። ስታወራኝ አንዳንድ የዘለልኳቸው ነገሮች ይኖራሉ። ምናልባት ይህን ቪዲዮ በምታይበት ሰዓት ላይ የዘለልኳቸው ነገሮችን በጣም ይቅርታ። ያው ሁሉም ነገር ትዝ ላይለኝ ይችላል እና በጣም ገንዘቧን ተበላች። እንዲህ የሚባል ሰው exist አያደርግም። ፎቶ ይሄ የምታዩት ትክክለኛ ሰውዬ ሊሆን ይችላል። ፌስቡክም ላይ ገብቼ አይቻለሁ። እነዚህ ፎቶዎቹ የሰውየው ፎቶዎች ናቸው። ነገር ግን scammer ኦች የተጠቀሙት የሰውየውን ፎቶ ብቻ ነው። ከዛ በኋላ የራሳቸውን ቴክኒክ ነው የተጠቀሙት። እባካችሁ በተለያየ ዓለም ላይ የምትኖሩ እህቶች በእንደዚህ አይነት ነገር አትሸወዱ። ገንዘቡን እንዴት እንደምታመጡት ታውቁታላችሁ። በምን አይነት መልኩ ያ ገንዘብ እንደሚመጣ እውነት ነው፣ ያጓጓል። የውጭ ሀገር ዜጎች አግብተው ውጭ ሀገር የሄዱ ሰዎች እንዳሉ እኔም አውቃለሁ። የተሳካላቸው አሉ። ይሄ መንገዱ ሊሆን ይችላል። አዎ ሊሆን ይችላል። ነገር ግን እጅግ ጥንቃቄ ማድረግ አለባችሁ። የሀገራችን የገዛ ዜጎቻችን ፍቅር ፍቅር አጫውተው ፎቶ አስልከውን ፎቶውን እለቅብሻለሁ እያሉ ያስፈራሯችኋል። የውጭ ሀገር ዜጎች ባለመራራት እንደዚህ ያደርጓችኋል። ዘመኑ ከፍቷል ጓደኞቼ፣ በጣም ከፍቷል። ስለዚህ you have to be careful፣ ተጠንቀቁ። በቃ awareness ኡ ይኑራችሁ። ይሄንንም ለሌሎች share አድርጉ፣ ጥንቃቄ አድርጉ። ሰውን ሁሉ ተጠራጠሩ ማለቴ አይደለም፣ ግን በቃ አንድ ነገር ሲሆን ሁለት ጊዜ እናንተ ቀድማችሁ አስቡ። የሆነ ነገር ሲሏችሁ ሶስት ጊዜ ቀድማችሁ አስቡ። ለእናንተ ያለው እውነተኛ ሰው እግዚአብሔር የሰጣችሁ፣ ፈጣሪ የሰጣችሁ፣ ሙስሊሞችን ብትሆኑ አላህ ያዘጋጀላችሁ የእናንተ የሆነ ሰው የትም አይሄድም። የትም። በብልጠት በመብለጥለጥ ማንንም ሰው ወደ ራሳችሁ አታመጡ። ማንንም ሰው። ስለዚህ you have to be careful። ይህ የኔ ምክር ነው። ተስፍሽ ነኝ ከ TST App። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። እንዲህ አይነትን ነገር መከፋፈል ፍጹም በጎነት ነው። Thank you so much, love you all. ቻው።